አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመላው ዓለም የምትገኙ ወገኖቻችን እንዴት ናችሁ? ሰላማችሁ ይብዛ። ዛሬ ያው የመጣሁትን ብዙ ጊዜ የምናያቸው ስህተቶች አሉ። ሴቶችም ጋር ወንዶችም ጋር በተለይ አረብ ሀገር፣ የተለያየ አረብ ሀገር ያለን ሰዎች ማለት ነው። ለምንድን ነው አንድ ሰው አንዱን የሚያሰድበው? ለምን ምቀኝነት? በተለይ ደግሞ ሀበሻ ሆነን ልክ አረብ ቤት በተለይ ሴቶች ወንዶችም እንደዛው አረብ ቤት ከገባን በኋላ ለምሳሌ እኔ መጀመሪያ ተቀምጬ ከሆነ ልክ ሌላ ጓደኛዬ ስትመጣ እሷን ለማለማመድ ያው አረቦቹ ለእኔ አንዳንድ ምክር ይሰጡኛል። ነገር ግን እኔ በተቃራኒ ሁኜ ያችን ልጅ በጣም የማሰቃያት አይነት አለ። እኔ እንደ ምሳሌ ነው የምሰጣችሁ እኔን እንጂ አውዙ ቢላ እኔ እንደዚህ አይነት ነገር ገጥሞኝም አያውቅም። ግን በሌሎች እህቶች ስለማይ ስለምሰማም ጭምር ነው ማለት ነው ይሄንን ዛሬ ሀሳብ ያነሳሁትን። እና አንዷ እህታችን መጀመሪያ ቀድማ አረቦቹ ጋር ትሆንና ልክ እሷ ከተላመደቻቸው በኋላ ሁለተኛ ሰራተኛ በሚፈልጉበት ሰዓት ሁለተኛ ሰራተኛ ስትሄድ እህቷ ነች፣ ያው ኢትዮጵያዊ ኢትዮጵያዊ ነች፣ ኦሮሞ ሆነች የሌላ ሀገር ተወላጅ ሆነች ምን ሆነች ያው ኢትዮጵያዊ ነች። ግን ማዳላት የሚባል ምቀኝነት የሚባል ነገር በጣም አለ። ለምን የኛ ቤት አይደለ የአረቦች ቤት ነው። እኛ አይደል የምንከፍላቸው፣ የሚከፍሏት አረቦች ናቸው። ስለዚህ ለምን ለኛው ዜጋ ምቀኛ እንሆናለን? ለምን አስባችሁታል? ይህ የጤና አይመስለኝም እውነት ለመናገር። እና ልክ በምትገባ ሰዓት አማናውን ሁሉን ለእሷ ይሰጧትና ከዛ ደግሞ እንድትነግራት ስለ ቤቱ እንድታሳውቃት አድርገው ነባሯን ልጅ በደንብ አረቦቹ ያስረዷት እና ልክ ደግሞ ይቺ አዲሷን ልጅ የምታደርገው ነባሯ ምንድነው? እሷ እንደ ማዳም ይችኛዋን አሁን አዲስ የምትገባዋን ደግሞ ልክ እንደ ሰራተኛ። ያሰላም፣ እኛ እኮ ሰራተኝነታችንን ሁሉ ረስተን የአረቦች ገረድ መሆናችንን ረስተን እነሱ ቂጥ መወተፍ ማለት ምን ማለት ነው? አረቦች እኮ ሺህ ዓመት እንኳን መልካም ነገር ሰርተንላቸው አንድ ቀን መጥፎ ነገር ከሰራን ያ ሺህ ዓመት የሰራንላቸው መልካም ነገር ሁሉ ገደል ይገባል። ለምን የእኛን ዜጋ እንበድላለን? ለምን ብዙ እህቶች የተበደሉ እማቃቸው አሉ። እኔ ሀበሻ ጋርም አጋጥሞኝ ሰርቼ አውቃለሁ። አልሐምዱሊላህ በጣም ምርጥ አሁን ድረስ የምወዳቸው አሉ ማለት ነው። እና ደግሞ በዚሁ አጋጣሚ ሌሎች ደግሞ አሉ እጃቸው የማያርፍ ማለት ነው። እጃቸው የማያርፍ ስል እቃ የሚያነሱ፣ የአረቦችን ልብስ የሚያነሱ። አዑዙ ቢላ። ለምን ያክቴ የ10 ብር ልብስ የ5 ብር ልብስ የማዳምሽን ነገር በቃ ያማረሽን ሁሉ ታነሻለሽ፣ ያማረሽን ሁሉ ትለብሻለሽ፣ ይዘሽ ትወጫለሽ። እንደገና ለምትመጣው ሰራተኛ መጥፎነት ታስቀምጫለሽ፣ መጥፎ አሻራ ማለት ነው። አንዷ ሀበሻ ስትሳሳትና አንዷ ሀበሻ የሆነ ነገር ሰርታ ስትወጣ ተከታዩዋ ሀበሻ በዛች በመጀመሪያይቱ በዛችው ስም ነው የምትሰየመው። አላህ ሂዳያ ይስጠን ወላሂ ሀቂቃ ማለት ነው። በጣም እንደዚህ አይነት ነገር ቢቀር ማለት ነው፣ ቢቀር በጣም አሪፍ ነው። በተለይ እኛ ነባር ሁነን ከአረቦቹ ጋር ነባር ሁነን ሌላ እህት አለማምዱ ስንባል ሌላ ሰራተኛ ከኛ ኋላ ስትመጣ እንደ ማዳም አይስራን። አላህ ስብሐነሁ ወተዓላ ለኛ ቤት ሰጥቶን ለኛ በቃ የተሻለ ሀብት ሰጥቶን አገራችን ላይ ብንቀመጥና ሰራተኛ ብናስገባማ አዑዙ ቢላ አናስቀምጥም፣ እንበላለን። እሱ አይገልጸውም። እና ዛሬ በሰው ቤት እንደዚህ የሆንሽ አኪድ የራስሽ ቤት ቢኖርሽና አላህ አንቺን የበላይ ቢያደርግሽ ምን ልትሆኝ እንደምትችይ በዚህ በቀላሉ መገመት አያዳግትም። እና እህቶች እዚህ ላይ ጥንቃቄ አድርጉ። የእናንተ ቤት ይመስል ከኋላ የምትገባዋን እህትሽን እባክሽን አትበድያት፣ የሰው ርዚቅ አትዝጊ ማለት ነው። ርዚቅ የሚከፍተው በነገራችን ላይ አላህ ሱብሓነሁ ወተዓላ ነው እንጂ ሰው አይዘጋም አይከፍትም። ግን ቢሆንም ሰበብ ያኔ ሁኒላት። ለምን መልካም ብትሆኝላት እኮ ለአንቺ አይቀንሱብሽ አይጨምሩልሽ። እንዲያውም አንዳንድ አረቦች አንቺ ለጓደኛሽ መልካም ስትሆኚ አብረው የሚጨምሩ አሉ። እኔ አስታውሳለሁ የሆነ ጊዜ ለጓደኛዬ አሚር ቤት ነው የምንሰራውና ልጅ ያዥልኝ እና ብር ሰጥሻለሁ ትባላለች። ለግማሽ ሰዓት ነው ልጅ ያዥልኝ የተባለችው። ወደ ሜዳ ወተን ነው እና እሷ ምን አለችኝ? ጠራችኝና ኢሙዬ ነይ ቶሎ አብረን እንያዝ፣ ሴትዮዋ እኮ እንደዚህ እንደዚህ ብላኛለች፣ ነይ አብረን እንያዝ እና የምትሰጠንን እንካፈላለን አለች። እኔ ደግሞ አረ ችግር የለውም ያኔ እንያዝ እንያዝ okay ተባባልንና ያዝን። ለማንኛውም ግማሽ ሰዓት አልሞላም፣ ግን እሷ ያሰበችላት 50 ብር ነበረ። ይሄንን የምነግራችሁ እንደ ተምሳሌት እንድትይዙት ነው። ግና እኔን ስለጨመረች የ50 ብር አልተቀነሰባትምም አልተጨመረባትምም። ለእኔ ድጋሜ 50 ብር ደግሞ ተሰጠኝ ማለት ነው። ይሄ መልካምነቷ ማለት ነው። እና የስልጤ ልጅ ነች። በጣም እወዳታለሁኝ። ዛሬም ድረስ እወዳታለሁኝ፣ አከብራታለሁ። እና ትግሬ ነን፣ አማራ ነን፣ ስልጤ ነን፣ ኦሮሞ ነን እያልን ለምን እንከፋፈላለን? ለምን በዘር እንበላለን? ምንም በማናቀው አንዳንድ ጊዜ እኮ ምንም አናቅም። በቃ ከኛ ይልቅ አዲስ ሰለምቴዎች ክርስቲያኖች እነሱ ይበልጡናል። ለምን እንደዚህ ይሆናል? መጀመሪያ ሙስሊም ከሆናችሁ ወደ ድናችሁ ገብታችሁ ድናችሁን ተማሩ። ስለ ዘር ከማውራት፣ ስለ ፖለቲካ ከማውራት፣ አረብ ቤት ካንቺ በኋላ ለምትመጣው ልጅ ምቀኝነት ከመሆን መጀመሪያ እስኪ ወደ ጌታሽ ተመለሽ ማለት ነው። የመጣሽበትን ዓላማ አትዘንጊ። አንቺም ሰራተኛ ነሽ፣ እሷም ሰራተኛ ናት። የሚያለያያችሁ ነገር የለም። ሌላው ደግሞ ወንዶቹም ጋር እንደዚሁ በረሃ የምትሰሩ ወንዶችም እንደዚሁ አላህን ፍሩ ማለት ነው። ምንም በቃ በትንሽ ነገር ተናስታችሁ አብሯችሁ ያለውን ወንድም አትግደሉ። አብራችሁ ያለውን ወንድም መጥፎ ነገር አታድርጉ። ለትንሹም ለትልቁም ምንም መዛችሁ አትዘልቁትም። እባካችሁ የወጣነው ለስራ ነው። ሰርተን እስክንመለስ ድረስ ሁላችንም በመልካም በቅንነት አብረን እንደግ። አለዛ በለዚያ ሁሌም እንደዚሁ እንደተጨፋጨፍን እንደተመቃኘን እንኖራታለን ማለት ነው። እና ምቀኝነት ወላሂ አያሳድግም። እና ምቀኝነት አያሳድግም። ምቀኝነት አያሳድግም። ልናድግም አንችልም። እንድናድግ ከፈለጋችሁ እስበሳችሁ ተወፋፈቁ፣ ተመካከሩ። ከኋላ እህትሽ ስትመጣ እሷንም አትበደያት። ለእሷ እንደው መልካም ነገር አድርጊ። እንደገና ደግሞ አንዳንድ ምግብ ሰሪዎች ማለት ነው፣ ምግብ የምትሰሩ ሴቶች አላችሁ ደግሞ የመዳምን ተላጀ ሙጥጥ የምታደርጉ በየወሩ፣ አውዙ ቢላህ። እውነት አንዳንድ ጊዜ ካሜራ አለ፣ የማያስታውቅ ካሜራ እና በዛ እያዩ ብዙ የታዘቡና ብዙ የነገሩኝም አሉ አንዳንድ ጊዜ ማለት ነው። እና ልብስ ራሱ የምታነሱ አላችሁ። አረ አውዙ ቢላ 5 ብር 10 ብር ለሚገዛ ልብስ ሽቶ ሳይቀር የምትሰርቁ አላችሁ። እስኪ ይሄንን ነገር እስኪ አስባችሁታል? የሄዳችሁት ለስራ ነው እንጂ የእነሱን እቃ ለማንሳት ነው እንዴ? እናንተ እኮ ሰርታችሁ ደመወዝ በስርዓት ሊሰጣችሁ ነው። ስለዚህ በደመወዛችሁ መግዛት ትችላላችሁ፣ ያያችሁትንም ይሁን ያማራችሁን ነገር። እና ይህንን ይመስላል ያው የዛሬው አጠር ያለ መልእክት ነው። እኝኝ ስላልኩባችሁ በጣም ይቅርታ። ሲቀጥል ኢስላምና ክርስቲያን ንጽጽር በሚቀጥለው እንዲካሄድ ከፈለጋችሁ comment ላይ አስቀምጡልኝ ከወደዳችሁት ይህንን ማለት ነው። ኢንሻአላህ እንጀምራለን ወደፊት። እና ሀባይ ፊላ ያው ይህንን ይመስላል። ወላሂ ምቀኝነት ጥሩ አይደለም ለሁላችንም ቢሆን ማለት ነው። ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።